ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ ፕሮግራሞችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የህፃናት ኩላሊት ውሃ የመቋጠር የማበጥ ችግር ይሰኛል ማለት ነው። እንግዲህ አንዱ ወይንም ሁለቱ ኩላሊት ውሃ ሲቋጠርና ሲያብጥ ማለት ነው የኩላሊት ውሃ መቋጠርና ማበጥ። እንግዲህ የህመሙ ምልክቶች ምን አይነት ናቸው የሚለውን በምናይበት ጊዜ ያለምንም የህመም ስሜት የኩላሊት ማበጥ፣ በአልትራሳውንድ ላይ መታየት፣ የጎን ህመም፣ የሆድ ማበጥ፣ ሽንት መቅላት ወይም ደግሞ ደም መቀላቀል የኩላሊትና የሽንት ቱቦ ኢንፌክሽን ምልክቶች የዚህ ህመም ምልክት ሊሆኑ ይችላሉ ማለት ነው። እንግዲህ ችግሩን የሚያመጡ ምክንያቶች ምንድን ናቸው የሚለውን በምናይበት ጊዜ ይህ ችግር ጊዜያዊና በራሳቸው ሊጠፉ ከሚችሉ ቀላል ምክንያቶች እስከ ከባድና ቀዶ ጥገና ለሚፈልጉ እስከሚችሉ ምክንያቶች ወይም ደግሞ ችግሮችን ሊያመጣ ይችላል ማለት ነው። እንግዲህ በጊዜ ካልታከመ ሊመጡ የሚችሉ ጉዳቶችን በምናይበት ጊዜ ወይም ደግሞ የችግሩ መንስኤ የሽንት ፍሰት በሚዘጉ ችግሮች ምክንያት ከሆነ ተደጋጋሚ የሆነ የኩላሊት ኢንፌክሽን፣ ኩላሊት በቀላሉ በአደጋ ለመጎዳት መጋለጥ፣ ለኩላሊት ጠጠር በሽታ መጋለጥ፣ የኩላሊት በሽታ ወይም ደግሞ የኩላሊት ስራ ማቆም ችግር ሊያመጣ ይችላል ማለት ነው። እንግዲህ ሊሰጥ የሚገባው ሕክምና ምንድን ነው የሚለውን በምናይበት ጊዜ ይህ ችግር ከቀላልና በራሳቸው ያለምንም ሕክምና ሊስተካከሉ የሚችሉ እስከ ከባድና ቀዶ ሕክምና ድረስ ሊያስፈልጉ የሚችሉ ምክንያቶችን ሊያመጣ ወይም ደግሞ ሊያስከትል ስለሚችል የሚደረገው ሕክምና ውስብስብና እንደየመንስኤው ሊለያይ ይችላል ማለት ነው። ስለዚህ ይህ ችግር በሽታውን ለማከም ልምድ ባላቸው ባለሙያ እንደየመንስኤው አስፈላጊው ክትትልና ሕክምና ቢደረግ ይመከራል ማለት ነው። እንግዲህ የሚደረገው ሕክምና ችግሩ እስኪጠፋ ክትትል ከማድረግ እስከ ቀዶ ሕክምና ሊሆን ይችላል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። እንግዲህ ይህ ፕሮግራም ጠቃሚ ነው ብላችሁ የምታስቡ ከሆነ ለወዳጅ ዘመድ share ብታደርጉት እመክራለሁኝ። አመሰግናለሁኝ። በድጋሚ ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።